የጌታ ሰላም ይብዛላችሁ። እንደምናላችሁ። ይህ በሲኤሲ ኢትዮጵያ ቴሌቪዥን ተዘጋጅቶ የሚቀርብላችሁ መንፈሳዊ ፕሮግራም ነው። በዚህ መንፈሳዊ ፕሮግራም ላይ የአጭር ጊዜ መልእክት ይዤላችሁ መጥቻለሁ። ነብይት ህልዳና ተሾመ ነኝ። አብራችሁኝ ቆዩ። ዛሬ ያለኝ መልእክት ያው ከእግዚአብሔር ቃል መልእክት አለኝ። በዚህ መልእክት እኔ ተጠቅሜያለሁ፣ እናንተም ትጠቀማላችሁ ብዬ አምኜ እግዚአብሔር የተናገረኝን ይዤላችሁ መጥቻለሁ። ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 25 ላይ የሚገኘው ይሆናል። በዚህ ምዕራፍ ላይ በጣም አስገራሚ ነገር አካፍላችኋለሁ። ለዚህ አሁን ለምናግራችሁ መልእክት ርዕስ ሰጥቼዋለሁ። ይህም የተመሰገነ አእምሮ የሚል ርዕስ ነው የሰጠሁት። ስለዚህ ጉዳይ ከመጽሐፍ ቅዱስ አብረን እናያለን። መጽሐፍ ቅዱሶቻችሁን አውጡና በቤት ያላችሁ፣ በስልኮቻችሁ የምትከታተሉ፣ አሁን በዚህ ፕሮግራም ላይ ይሄንን እያዳመጣችሁ ያላችሁ መጽሐፍ ቅዱሶቻችሁን አውጥታችሁ በመጽሐፍ ቅዱሳችን ክፍል ቀዳማዊ ሳሙኤል ምዕራፍ 25 ላይ የሚገኘው ክፍል ላይ ያለውን ታሪክ ማየት እንጀምራለን። ስለተመሰገነ አእምሮ ነው የምናወራው ብያለሁ። እዚህ ላይ የእግዚአብሔር ቃል ሲናገር ስለ ዳዊትና ስለ ሰዎቹ፣ ስለ ናባልና ስለ አቢጊያ ነው። የመልእክቴ ትኩረት የሚያርፈው አቢጊያ ላይ ነው። በዚህ ብዙ ጊዜ በዚህ ትምህርት ላይ ስለ እህቶች ብዙ ትምህርቶች ተሰጥተው ያውቃሉ አቢጊያን በተመለከተ። ዛሬ ደግሞ ለየት ያለ መልእክት ይዤ ቀርቤያለሁኝ። ምዕራፍ 25 ከቁጥር 1 ጀምሮ እስከ ቁጥር 8 ያለው ላይ ስንመለከት ዳዊት በምድረ በዳ በሳኦል እየተሰደደ በነበረበት ጊዜ ዳዊት በምድረ በዳ ያሳለፈውን አንድ የህይወት ክፍል ነው የሚነግረን። በዚህ የህይወት ክፍል ላይ ዳዊትና ሰዎቹ ከናባል ምንም አይነት ውለታ ሳይጠብቁ፣ ከናባል ምንም አይነት ምላሽ ሳይጠብቁ የናባልን እረኞች ወንበዴዎች፣ አውሬዎች የሚጠብቋቸውን በጎች እንዳይበሉባቸው ያግዟቸው እንደነበረ መጽሐፍ ቅዱስ ይተርክልናል። ከዛም በኋላ ናባል ያው በእስራኤላውያን ልማድ እንደሆነው አንድ ሰው በጎቹን በሚሸልትበት ጊዜ ትልቅ ድግስ ይደግሳል፣ ትልቅ ፕሮግራም ያዘጋጃል፣ የከበሩ የሚላቸውን ሰዎች ይጠራል እና በግ መሸለት በራሱ የድግስ ጊዜ እንደሆነ፣ የግብዣ ጊዜ እንደሆነ በእስራኤላውያን ልማድ የሆነ ባህል ነው። እና ናባልም ይህ እድል ባገኘና በጎቹን በሸለተ ጊዜ ዳዊት ይህንን ነገር ሰምቶ በሰላም መልእክተኞችን ወደ ናባል ይልካል። ቁጥር 6 እስከ 8 ላይ እንደምናየው ዳዊት በጣም በመልካም ሰላምታ ናባልን እሱ ማን እንደሆነ፣ ለናባል ምን አይነት ነገር እንደሰራ፣ ከተከተሉት ሰዎች ጋር ምን አይነት ነገር እንደሰራ ይተርክለታል። መንጎቹን ምንም እንዳይጎዱ እንደከለከለ፣ ከወንበዴዎች ከአውሬዎች እንደጠበቀ ዳዊት ይነግረውና ስለ ራሱ ይህን ያክል ካብራራ በኋላ በጣም የከበረ ሰላምታ አቅርበው ነገራቸውን እንዲያቀርቡ እንዲጠይቁ ከነገራቸው በኋላ በመጨረሻም እግዚአብሔር እንግዲህ ካዘጋጀኸው ሞገስ አግኝተን ከሆነ እኔና የተከተሉኝ ባሪያዎችህ ካዘጋጀኸው ነገር በመልካም ቀን መተንብሃልና አካፍለን ብሎ ይጠይቀዋል። ከዛም በኋላ ትረካው ይቀጥልና ናባል ለዳዊትና ለሰዎቹ መልስ ይሰጣል። ከቁጥር 10 ጀምሮ እስከ 12 ላይ ባለው ላይ ስናይ ናባል መልስ ሰጠ። እንዲህ የሚል መልስ ነበር የሰጠው። ዳዊት ማን ነው? የእሴይስ ልጅ ማን ነው? እያንዳንዳቸው ከጌቶቻቸው የኮበለሉ ባሪያዎች ዛሬ ብዙዎች ናቸው። እንጀራዬና የወይን ጠጄን ለሸላቾቼም ያረድኩትን ስጋ ወስጄ ከወዴት እንደሆኑ ለማላቃቸው ሰዎች እሰጣለሁን? ብሎ መለሰላቸው ይላል ቃሉ ሲናገር። እንግዲህ ዳዊት በታላቅ ክብር በታላቅ ሰላምታ የጠየቀውን ነገር ናባል በጣም በታላቅ ንቀት መለሰለት። በዛ ሰዓት ከነበሩ ከጌቶቻቸው ከኮበለሉ፣ ያው በዛ ሰዓት ባሪያ ይሸጣል፣ ይለወጣል፣ ይገዛል እና የባሪያ ስርዓትን በብሉይ ኪዳን ላይ ተጽፎልን እናገኛለን። እንደዛ አይነት ማንነት ካላቸው ሰዎች ጋር ነው ዳዊትን የፈረጀው። እና ይሄ ነገር ዳዊት ሰዎችን ከላከበት ዓላማ፣ ዳዊትም ከእግዚአብሔር ከተቀበለው ዓላማ ጋር የማይሄድ ማንነት በናባል ሲሰጠው እናያለን። እና ዳዊትን ይሄ ነገር በጣም ያስቆጣዋል። ሁላችንም ይህንን ታሪክ የምናውቀው ነው። በጣም ከመቆጣቱ የተነሳ ከተከተሉት 600 ሰዎች መካከል 400ዎቹን ይዞ ሰይፍ እንዲታጠቁ ይነግራቸዋል። 200ዎቹን ደግሞ ከእቃው ጋር ይተዋቸዋል። ከዛም ተነስቶ ናባል ላይ አንድ ፍርድ ይፈርዳል።
ናባልና በቤቱ ያሉትን የትኛውም ወንድ የተባለ ሰው በዛ ምሽት እንደሚያጠፋ ዝቶ ዳዊት ይነሳል። እንግዲህ ዳዊት ከሳኦል እየተሰደደ ያለ ሰው ነው። ሳኦልን ማጥፋት ይችላል። ሳኦልን መበቀል ይችላል። ነገር ግን እግዚአብሔር በቀባው ላይ እጄን አላነሳም ብሎ እጁን ከደም ማፍሰስ የከለከለ ሰው ነው። አሁን ግን ድንገት ባላሰበው ሁኔታ አንድ ናባል በሚባል ሰው ተቆጥቶ ደም ለማፍሰስ ሲነሳ እናያለን። እና በዚህ ሁኔታ ላይ እያለ ቁጥር 14 ላይ ናባል አቢጊያ የምትባል ሚስት ነበረችው እና ከአገልጋዮቹ መካከል አንዱ ሄዶ ዳዊት ምን ብሎ እንደላከ ናባልም ምን ብሎ ምላሽ እንደሰጠ ይነግራታል። በዚህ ጊዜ በጣም ከባድ እርምጃ ነው የወሰደችው። አንደኛ በጣም ፈጣን በሆነ ሁኔታ ለዳዊትና ለሰዎቹ የሚያስፈልጋቸው ብላ ያሰበቻቸውን ነገሮች ታዘጋጃለች። በአህያዎች ላይ ትጭናለች። የተለያዩ የምግብ አይነቶችን ጭና ባሪያዎቿን አስከትላ ዳዊትን ለማግኘት ትነሳለች። እንግዲህ ዳዊት እየመጣ እንደሆነ በመንፈሷ ተረድታለች ማለት ነው። አንድን የእግዚአብሔር ሰው፣ አንድን የእግዚአብሔርን ተልእኮ የተሸከመ ሰው የሚያስቆጣ ንግግር ከባሏ አንደበት እንደወጣ already ስለተረዳች ሊወስድ የሚችለውንም እርምጃ በመረዳት ዳዊትን ትቀድማለች ማለት ነው። እና ዳዊትን ቀድማ መንገድ ላይ ታገኘዋለች። ከዛ የኔ የመልእክቴ ወይም ዛሬ ለእናንተ ላካፍላችሁ እንድነሳ ውስጤ ያሰበው ሀሳብ የሚገኘው ከዚህ በኋላ ነው። ከምዕራፍ 25 ከቁጥር 23 ጀምሮ ባለው ሀሳብ ላይ እንዲህ ይላል። አቢግያም ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች፣ በዳዊትም ፊት በግንባሯ ወደቀች፣ በምድር ላይም እጅ ነሳች፣ በእግሩም ላይ ወደቀች፣ እንዲህም አለች፦ ጌታዬ ሆይ ይህ ኃጢአት በእኔ ላይ ይሁን፣ እኔ ባሪያህ በጆሮ ልናገር፣ የባሪያንም ቃል አድምጥ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡ እንዳይጥል እለምናለሁ። እንደ ስሙ እንዲሁ እርሱ ነው፣ ስሙ ናባል ነው፣ ስንፍናም አድሮበታል። እኔ ባሪያ ግን ከአንተ የተላኩትን የጌታዬን ጎልማሶች አላየሁም። አሁንም ጌታ ሆይ ሕያው እግዚአብሔር በሕያው ነፍስህ እምላለሁ፣ ወደ ደም እንዳትገባ እጅህም ራስህን እንዳታድን የከለከለ እግዚአብሔር ነው። አሁንም ጠላቶችና በጌታ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያ ወደ ጌታ የመጣችውን ይህን መተያያ ጌታዬን ለሚከተሉ ጎልማሶች ይሰጥ። የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታ የታመነ ቤት ይሰራልና የኔና የባሪያን ኃጢአት እባክህ ይቅር በል። በዘመንህም ሁሉ ክፋት አይገኝብህም። ያሳድድ ዘንድ ነፍስን ይሻ ዘንድ ሰው ቢነሳ የጌታዬ ነፍስ የሕያዋን ወገን በአምላክህ በእግዚአብሔር ዘንድ የታሰረች ትሆናለች። የጠላቶችን ነፍስ ከወንጭፍ እንደሚጣል እንዲሁ ይጥላታል። እግዚአብሔርም ለጌታ የተናገረውን ቸርነት ሁሉ ባደረገልህ ጊዜ በእስራኤልም ላይ አለቃ አድርጎ ባስነሳ ጊዜ አንተ በከንቱ ደም እንዳላፈሰስክ በገዛ እጅም እንዳልተካስክ ይህ እንቅፋትና የሕሊና ጸጸት በጌታዬ ላይ አይሆንልህም። እግዚአብሔርም ለጌታዬ በጎ ባደረገልህ ጊዜ ባሪያህን አስብ። ኢየሱስ ጌታ ነው። እንግዲህ በዚህ ሀሳብ ላይ አቢግያ የተናገረችው በጣም የሚገርም ንግግር ነው። በጣም በቁጣ እየተሞላ አንድ በእግዚአብሔር ፊት የሚያገለግል ባሪያ አለ ዳዊት። እሱን የተከተሉ 400 ሰዎች አሉ። እነሱም ቁጥር 23 22 ላይ እንደሚናገረው አንድ ወንድ እንኳ በቤቱ እንዳይቀር ዝተው ወደ ናባል እየገሰገሱ ባሉበት ሰዓት ነው አቢግያ ቀድማ እርምጃ የወሰደችው። እርምጃ ከመውሰድም በላይ ሄደች፣ አገኘችው፣ በእግሩ ላይ ወደቀች። ትክክለኛ ጥልቅ የሆነ ነገር ነው እዚህ ጋር ያደረገችው። ፈጥና ወረደች። ማናት ከየት ነው የመጣችው ብሎ ዳዊት እስኪጠይቅ ድረስ አልቆየችም። ከአህያው ላይ ፈጥና ወረደች። በዳዊት ፊት በግንባሯ ወደቀች፣ በምድር ላይም እጅ ነሳች። ሰላምታዋ ራሱ የሚያስገርም ነው። ዳዊት ትኩረት ሰጥቶ እንዲያዳምጣት በሚያደርግ ሁኔታ ነው ከፊቱ ሰላምታ ያቀረበችው። ያደረገቻቸው ነገሮች ከመንገዱ ቆሞ እሷን እንዲመለከታት የሚያደርግ ነበር። ይሄ ብቻ አይደለም፣ የላካትም እግዚአብሔር እንደሆነ ነው የምትናገረው። እዚህ ቁጥር 27 ላይ አሁንም ጌታ ሆይ እግዚአብሔርን ሕያው እግዚአብሔርን በሕያው ነፍስ እምላለሁ ወደ ደም እንዳትገባ እጅህንም ራስህን እንዳታድን የከለከለ እግዚአብሔር ነው። እዚህ ጋር አቢጊያ እግዚአብሔር እሷን እንደላካት ነው እየተናገረች ያለችው። ከምን ሲባል ስታብራራ እግዚአብሔር ዳዊትን ሾሞታል፣ አንተን ቀብቶሃል፣ አንተን ንጉሥ ሊያደርግህ ነው፣ የእስራኤል አለቃ ልትሆን ነው። አንተ እንደዚህ አይነት ማንነት ያለ ሰው ነህ። ይህንን ማንነት የተረዳሁት እኔ ነኝ። ስሙ ናባል የተባለው ይህ ሰነፍ የሆነው ሰው ባሌ ግን ይሄንን አያውቅም። እና አንተ እግዚአብሔር ካሳየህና ካስነሳ ዓላማ እንዳትስት እለምንሃለሁ። ይህ ትንሽ ንግግር አንተን ከዓላማህ የሚያስት ነው። እግዚአብሔር አንተን የቀባህ የእስራኤል አለቃ አድርጎ ነው።
በዛ ሰዓት አንተ በተቀባና አለቃ በሆንክ ጊዜ እንዳይጸጽትህ፣ እጅህ ራስህን እንዳታድን፣ እግዚአብሔር ሊያደርግልህ ከፊቱ ወጥቶ ስላንተ ሊዋጋልህ ይገባል እንጂ አንተ ራስህን እንዳታድን ተጠንቀቅ። ምክንያቱም አንተ የምትዋጋው የእግዚአብሔርን ጦርነት ነው። ቁጥር 25 ላይ እንደዛ ነው ያለችው። ቁጥር 28 ላይ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታ የታመነ ቤት ይሰራልና የኔን የባሪያህን ኃጢአት ይቅር በል አታስብ አለች። እግዚአብሔር ዳዊትን ለምን ዓላማ እንደጠራው ተገንዝባ ነበር ማለት ነው። ኢየሱስ ጌታ ነው። ናባል መልእክት በክብር የተላከለት በጣም በተከበረ ሁኔታ ነው ዳዊት የጠየቀው። ብዙ ውለታ የተዋለለት ባሏ የዳዊትን ማንነት አቅልሎ ልክ ከጌታው ኮብልሎ ሸሽቶ ማጅራት እንደሚመታ ወንበዴ እንደሚሆን ባሪያ ሲቆጥረው፣ አቢጊያ ግን እግዚአብሔር በዳዊት ላይ ያስቀመጠውን ዓላማ የተረዳች ሴት ነበረች። በጣም የሚገርመው የአቢጊያና የናባል በአንድ ጣራ ውስጥ መቀመጥ ነው። የባሏ ማንነት ከስሙ እንኳን የተገለጠ መሆኑን ስትናገር ምንም ያክል hesitate አላፈረችም። ለምን? Already ባሏን ታውቀዋለች። ባሏ ፈጽሞ ለእግዚአብሔር ሰዎችም ሆነ ለእግዚአብሔር ክብር የሌለው፣ ለሰው ክብር የሌለው፣ የተቀባውን ሰው ከሸላቾች አሳንሶ የሚያይ መሆኑን የተረዳች ሴት ነበረች። የመልእክቴን ርዕስ እንዳንስት ላስታውሳችሁ እወዳለሁ። የተመሰገነ አእምሮ በሚል ርዕስ ነው አሁን እያገለገልኩ ወይም ቃል እያካፈልኳችሁ ያለሁት። ይህ የተመሰገነ አእምሮ ምን አይነት አእምሮ ነው ስንል እዚህ ጋር አቢጊያ ዳዊት የተቀባ ነው፣ እግዚአብሔር ነው ከእረኝነት አውጥቶ ነገ የእስራኤል ንጉሥ እንደሚሆን የተናገረው። በእጁ ጎልያድን ጥሏል። እግዚአብሔር ታላላቅ ድሎችን ሰጥቶታል። እስራኤላውያንን ወደ ምድረ በዳ ከመሄዱ በፊት በተለያየ ሹሞች ላይ ሆኖ የተለያዩ ክፍለ ጦሮችን ይመራ የነበረ ሰው ነው ዳዊት ማለት። ከዛ በኋላ ሳኦል በሱ ላይ ያለውን የእግዚአብሔርን ዓላማ ሲያይ አሳደደው። ታሪኩን ሁላችሁም የምታውቁት ነው። እና ይህ ሰው ዛሬ ምድረ በዳ ላይ የተገኘው እግዚአብሔር የቀባውን ላለማጥፋት ነው እንጂ already የተቀባ ሰው ነው። እግዚአብሔር በቀባው ላይ እጄን አላነሳም በማለት ምክንያት ብቻ ነው ምድረ በዳ ላይ የዋለው እንጂ ዳዊት ማን እንደሆነ ዳዊት ያውቃል፣ የተከተሉት ያውቃሉ። እግዚአብሔር ደግሞ ከሁሉ በላይ ያውቃል። አቢጊያና ናባልን ስናይ ግን ናባል እግዚአብሔር በዳዊት ላይ ያስቀመጠውን ዓላማ አይደለም ዳዊትን ፈጽሞ ከሰው በታች በሆነ አስተሳሰብ ሲያስቆጣው እናያለን። አቢጊያ ግን ቤት ውስጥ ሆና እግዚአብሔር ምን ለማለት እንደፈለገ፣ ዳዊት ከእግዚአብሔር ምን አይነት ሹመት እንደተቀበለ፣ ምን አይነት ቅባት በላዩ ላይ እንዳለ የምትረዳ ሴት ነበረች ማለት ነው። የናባል በስንፍና መመላለስ እንደ ስሙ ሰነፍ ሆኖ ባሏ ቢሆንም በቤት ውስጥ መኖር በአቢጊያ ውስጥ ያለውን የእግዚአብሔርን ማንነት የመረዳት መንፈስ አላጠፋውም ማለት ነው። በአቢጊያ ውስጥ ያለውን መልካም መንፈስ አላበላሸውም ማለት ነው። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። እየተነጋገርን ያለነው ስለተመሰገነ አእምሮ ነው። በእግዚአብሔር ፊት ምስጉን የሆነ አእምሮ አለ ማለት ነው። የዚህ አእምሮ ባለቤት ከነበሩት ሰዎች መካከል ዛሬ ያነሳናት ያለነው ደግሞ በእግዚአብሔር ቃል ላይ የተጠቀሰችው አቢጊያን ነው። እግዚአብሔር የተባረከ ይሁን። ከዛም በኋላ በቃ ዳዊትን ነገረችው። ዓላማህ ማለት አንተ የምትዋጋው ሲጀመር ከሰው ጋር አይደለም። አንተ ስለ እንጀራ አይደለም የወጣኸው። አንተ ስለሆነ ነገር አይደለም የወጣኸው። አንተ የምትዋጋው የእግዚአብሔርን ጦርነት ነው። እግዚአብሔር ደግሞ በጠላቶች ላይ ድል ይሰጥሃል። እሱም ብቻ አይደለም ያለችው። እሱም ብቻ አይደለም ያለችው። ኢየሱስ ጌታ ነው። ቁጥር 26 ላይ እንዲህ ነው ያለችው። በጣም የሚያስገርመኝ ንግግር የተናገረችው መንፈሳዊ ሴት እንደነበረች በዚህ ነው የምናየው። አሁንም ጌታዬ ሆይ ሕያው እግዚአብሔርን በሕያው ነፍስም እላለሁ ወደ ደም እንዳትገባ እጅህንም ራስን እንዳታድን የከለከለህ እግዚአብሔር ነው። አሁንም ጠላቶችህንና በጌታ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። ይቺ ሴት ነቢይም ናት። ይህን የምልበት አንድ ምክንያት አለኝ። ናባል በዚህ ሰዓት ምን እያደረገ ነው ብንል ቁጥር 36 ላይ ብናይ እነሆም አቢጊያም ወደ ናባል መጣች፣ እነሆም በቤቱ እንደ ንጉሥ ግብዣ ያለ ግብዣ ያደርግ ነበር። ናባልም እጅግ ሰክሮ ነበርና ልቡን ደስ ብሎት ነበረ። ስለዚህ አቢጊያ የአንድ ሰነፍ ሰው ሚስት ብቻ አይደለችም። እዚህ ጋር አንደኛ ነገር ለቤቷና ለእሷና ለቤቷ ሊመጣ ያለውን ነገር ቀድማ የምታውቅ ሴት ናት። ሁለተኛ እቺ ሴት ነብይም ናት። ይሄን ያልኩበት ምክንያት ቁጥር 26 ላይ ምን ብላ ነበረ? አሁንም ጠላቶችህና በጌታ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። ናባል ምን እያደረገ ነው በዚህ ሰዓት ስንል ቁጥር 36 ላይ ስናይ ወደ ናባል በተመለሰች ጊዜ ይሄን ከተናገረች በኋላ ራሱ ናባል በቤቱ እንደ ንጉሥ ግብዣ ያለ ግብዣ አዘጋጅቶ እጅግም ሰክሮ ልቡንም ደስ ብሎት ነበር ይላል። ስለዚህ አሁን ናባል ስላለበት ሁኔታ አይደለም እየተናገረች ያለችው። ከዚህ በኋላ በተቀባው የእግዚአብሔር ሰው ላይ በተናገረው ንግግር ምክንያት፣ በስንፍናው ምክንያት ሊመጣ ስላለው ነገር እየተነበየች ነበረ ማለት ነው። ስለዚህ አቢጊያ ሊሆን ያለውንም የምትረዳበት መንፈስ ነበራት። የአንድ ሰነፍ ሀብታም ሰው ሚስት ሳይሆን የሆነችው የእግዚአብሔር የልቡ ሀሳብ እግዚአብሔር በቀባቸው ሰዎች ላይ ምን አይነት ነው የሚለውን ተረድታ ቁጥር 18 ላይ እንዳለው ፈጥና እርምጃ የምትወስድ፣ ቀጥሎም ደግሞ ምን መናገር እንዳለባት የምታውቅ፣ ቁጥር 23 ላይ እንደሚናገረው በዳዊት እግር ስር ተደፍታ የዳዊትን ትኩረት ካገኘች በኋላ ምን መናገር እንዳለባት የምታውቅ፣ ስትናገር ደግሞ የእግዚአብሔርን ሀሳብ የምትናገር ሴት ናት ማለት ነው አቢግያ። እና እንዳለችውም ነው የሆነው። ይሄንን ካለች በኋላ በጣም የሚገርመው ደግሞ እግዚአብሔር ለዳዊት ባለው ዓላማ ላይ እምነት ያላትም ሴት ነበረች። ቁጥር 30 ላይ እግዚአብሔር ለጌታ የተናገረውን ቸርነት ሁሉ ባደረገልህ ጊዜ፣ በእስራኤልም ላይ አለቃ አድርጎ ባስነሳህ ጊዜ፣ አንተ በከንቱ ደም እንዳላፈሰስክ በገዛ እጅም እንዳልተካስክ ይህ እንቅፋትና የሕሊና ጸጸት በጌታዬ አይሆንልህም። ዳዊትን የጠራው እግዚአብሔር እንደሆነ፣ ወደ ጠራው ዓላማ እንደሚያደርሰው፣ የእስራኤል አለቃ አድርጎ እንደሚሾመው፣ ነገር ግን በተሾመበት ጊዜ ሕሊናውን የሚጸጽተው ከእግዚአብሔር ዓላማ ውጭ የሳተ እርምጃ እንዳይወስድ ነው ያሳሰበችው እንጂ ያ ጊዜ መሆን እንደሚሆን እርግጠኛ ነበረች። እርግጠኛ የሆነችበትንም አንዱ ነገር፣ እርግጠኛ የሆንኩበት ነገር እግዚአብሔርም ለጌታዬ በጎ ባደረገ ጊዜ ባሪያህን አስብ። ዳዊት እግዚአብሔር የተናገረው እንደሚሆንለት፣ የተጠራው የእግዚአብሔርን ጦርነት ሊዋጋ እንደሆነ፣ ይህንም ጦርነት አሸንፎ በእስራኤል ላይ አለቃ እንደሚሆን፣ ንጉስ እንደሚሆን፣ ንጉስ በሆነበት ጊዜ ደግሞ ለእሷ ትንሽ ቸርነት በጎነት እንዲያደርግላት፣ ለምን ሲባል የእሷንም ሆነ የቤተሰቧን በናባል ምክንያት የመጣውን ስንፍናና ቁጣ አስቁማ ይሄንን ነገር እንዳያደርግ ስለከለከለችው፣ ይሄንም እንድታደርግ የረዳት እግዚአብሔር መሆኗን በመናገር በእርግጠኝነት እግዚአብሔር ነው ወደ አንተ የላከኝ። ምክንያቱም ያንተ ዓላማ ይሄ አይደለም። አንተ የምትዋጋው የእንጀራ ውጊያ አይደለም። አንተ የምትዋጋው ዛሬ ስለ ጥቂት ስጋና ስለ ጥቂት ወይን አይደለም። አንተ የምትዋጋው የእግዚአብሔርን ጦርነት ነው። አንተ የምትዋጋው ስለ እስራኤል ሕዝብ ነው። የእግዚአብሔር ፕሮግራም በአንተ ላይ እንደዚህ ትልቅ ነው። ስለዚህ እዚህ ጋር የሆነ ትንሽ ስህተት እንዳትፈጽም፣ ከእግዚአብሔር ሀሳብ እንዳትወጣ፣ መበቀል ካለበት እንኳን በአንተ ላይ በተነሱ ጠላቶች ላይ እግዚአብሔር እንደ ናባል ያደርግባቸዋል አለች። ታዲያ ናባል ምን ሆነ ስንል ቁጥር ከ36 ከ37 ጀምሮ እንዲህ ይላል። በነጋውም የጠጁ ስካር ከናባል ባለፈ ጊዜ ሚስቱ ይህን ነገር ነገረችው። ልቡም በውስጡ ሞተ፣ እንደ ድንጋይም ሆነ። ከ10ም ቀን በኋላ እግዚአብሔር ናባልን ቀሰፈው፣ እርሱም ሞተ። ይገርማል። ናባል ልክ አቢግያ እንደተናገረችን የሆነው በእግዚአብሔር ሰው ላይ ተነስቷልና ሞተ፣ እግዚአብሔር ቀጣው። ስለዚህ አቢግያ ነብይም ናት ማለት ነው። በእግዚአብሔር ሰዎች ላይ የሚነሱ ሰዎች ምን እንደሆነ ዕጣ ፈንታቸው ታውቃለች ማለት ነው። እግዚአብሔር ስለ እነሱ እንደሚዋጋ ታውቃለች ማለት ነው። እግዚአብሔር መልስ እንደሚሰጥ ታውቃለች ማለት ነው። ነገር ግን እነሱ ስለ ራሳቸው መልስ ሊሰጡ እንደማይገባም ታውቃለች። ለዚህ ነው ንጉሱን ያስቆመችው። ለንጉሱም ቸርነትን ለመነች። እግዚአብሔር መልካም ያደርግልሃል፣ ትጨርሳለህ፣ ትደርሳለህ፣ ትነግሳለህ ብላ ትንቢት ነገረችው፣ አጸደቀችለት። ነገር ግን በዛ ሰዓት እኔን አስበኝ፣ በአንተ ላይ የሚነሱ ደግሞ እንደ ናባል ይሆናሉ አለች። ናባል በወቅቱ እየበላ እየጠጣ እየተደሰተ፣ ስለዚህ ሊሆን ስላለው ነገር ሊመጣ ስላለው ነገር ነበር አቢግያ እየተናገረች የነበረችው። ኢየሱስ ጌታ ነው። ተመልካቾቼ እንድታስተውሉ ፈልጋለሁ። እየተናገርኩ ያለሁት ስለተባረከ ወይም ስለተመሰገነ አይምሮ ነው። ከዛም ምን ሆነ ስንል ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ዳዊት በእግዚአብሔር የተሾመ፣ በእግዚአብሔር መንፈስ የሚመራ፣ የእግዚአብሔር ልብ ያለው ሰው አጸደቀላት። እሷን የላካት እግዚአብሔር እንደሆነ አመነ። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ የከለከለኝ አእምሮሽ የተመሰገነ ይሁን። ይሄንን መልእክት ይዘሽ የመጣችሁ ከእግዚአብሔር ነው። እኔ ደግሞ በእግዚአብሔር ዓላማ ላይ እንዳልነሳ፣ ዓላማዬን ስቼ የራሴን እርምጃ እንዳልወስድ ደግሞ ይሄ እንድታረግ እየረዳሽ ያንቺ የተመሰገነ አይምሮ ነው አላት። ኢየሱስ ጌታ ነው። ከዛ አንቺም የተመሰገንሽ ሁኚ አላት። ነገር ግን ክፉ እንዳላደርግብሽ የከለከለኝ የእስራኤል አምላክ ያው እግዚአብሔር እኔን ለመገናኘት ፈጥነሽ ባልመጣሽ ኖሮ እስኪነጋ ድረስ ለናባል አንድ ወንድ እንኳ ባልቀረውም ነበር። ዳዊትም ያመጣችውን ከእጇ ተቀብሎ በደህና ወደ ቤትሽ ሂጂ፣ እነሆ ቃልሽን ሰማው፣ ፊትሽንም አከበርኩ አላት። ኢየሱስ ጌታ ነው። ዳዊት ይቺ በመንፈስ የምትናገር ሴት ዳዊት እግዚአብሔር በሱ ላይ ያስቀመጠውን ዓላማ እንዲረዳ በመንፈስ ተረድታ ስለ ዳዊት ያስታወሰችውን ሴት እንዲህ ነው የተቀበላት። አንደኛ የተላክሽው ከእግዚአብሔር ነው። ይሄን እንዳላደርግ የከለከለኝ ያንቺ የተመሰገነ አይምሮ ነው። አንቺም ደግሞ ራስሽ personality ሽ ማንነትሽ የተመሰገነ ነው። እሱም ብቻ አይደለም፣ ቃልሽንም ምን አደረግኩ? ሰማው፣ ፊትሽንም አከበርኩ አላት። እንግዲህ እግዚአብሔር በሁሉ ነገር ነው ሞገስ የሰጣት። ይቺ ሴት የተመሰገነች ሴት ናት። የባሏ ክፉነት ወይም መጥፎ አመል ወይም የስነ ምግባር ጉድለት፣ የባሏ መንፈሳዊ አለመሆን፣ የባሏ ሰነፍ ሰው መሆን ከእግዚአብሔር ጋር ያላትን ግንኙነት እንዲያበላሽባት አልፈቀደችም። የእግዚአብሔርን የልቡን ሀሳብ እንዳትሰማ እንዲከለክላት አልፈቀደችም። ይሄም ብቻ አይደለም፣ የተቀባው ሰው ዳዊት ነገ ላለው ትልቅ የእግዚአብሔር ዓላማ ዛሬ ትንሽ የሆነ ስህተት ሰርቶ እንዲጸጸት አልፈቀደችም። ስለዚህም ፈጥና እርምጃ ወሰደች። ይህ የተመሰገነ አእምሮ ባለቤት መሆኗን የሚያረጋግጥ ነበረ። የእግዚአብሔር ሰው ዳዊትም አንቺ የተመሰገነ አእምሮ ያለሽ ሴት ነሽ አላት። ይሄም ብቻ አይደለም፣ እግዚአብሔር አንቺን የላከሽ ሴት ነሽ አላት። ስለዚህም ቃልሽን ሰምቻለሁ ፊትሽንም አክብሬያለሁ አላት። ሁሉን ነገሯን የእግዚአብሔር ሰው ዳዊት አደነቀ። ለምን ሲባል ለካ እግዚአብሔር የቀባው ዛሬ ስለ እንጀራ እንዲዋጋ አይደለም። ለካ ዳዊት ብዙ ነገሮችም ረግጦ የሄደው የእግዚአብሔር ዓላማ በእሱ ላይ እንዲፈጸም ነበር እንጂ በትንንሽ ነገሮች እንዲሰናከል አልነበረም። ኢየሱስ ጌታ ነው። መልእክቴን እያጠቃለልኩኝ ነው። ወደ ዋናው ሀሳብ እመጣለሁ። ከዛም በኋላ ምን ሆነ ስንል ቅድም እንዳየነው ባሏ ሞተ። እግዚአብሔር ቀጣው፣ እንደተናገረችው ሆነ። ሃሌሉያ። ከዛም እንዲህ ሆነ። ቁጥር 39 ላይ ዳዊትም ናባል እንደሞተ በሰማ ጊዜ ከናባል እጅ የስድቤን ፍርድ የፈረደልኝ። አያችሁ፣ ለካ ስለ ናባልም እግዚአብሔር መበቀል አለበት። ይሄንን ለእግዚአብሔር እንዲተው ነበር አቢግያ የረዳችው። ይህ ነገር ከዙፋኑ ጋር የተያያዘ ጥያቄ ያስነሳበት ነበር። ከዚህ ጥያቄ ነፃ እንዲሆን ነው ዳዊትን የረዳችው። ስለዚህ እግዚአብሔር ፈጠን ያለ እርምጃ ወሰደ። ለካ ጠላቶቻችንን የሚበቀለው እግዚአብሔር ነው። ስለኛ እግዚአብሔር በሰጠን ዓላማ ላይ ስንንቀሳቀስ፣ እግዚአብሔር በላከን ሕይወት ላይ ስንኖር፣ በእኛ ላይ ስለሚነሱ፣ በእኛ ላይ ስለሚናገሩ፣ ቸርነት ሊያደርጉልን ሲችሉ ስለኛ ግን ክፉ የሚያደርጉ ሰዎችን የሚበቀልልን እግዚአብሔር ነው። ይህንን እንድናስተውልም ለእኛ ትምህርት ትታለን ያለፈች ሴት ናት። የተመሰገነ አእምሮ የተሰጣት ሴት ናት። እግዚአብሔር ይባረክ። ለዚህ ታዲያ ለአቢግያ ምን ተደረገላት? እግዚአብሔር ምን ወረታ ከፈላት? ለዚህ ለሰማችው የእግዚአብሔር ድምፅ በሰጠችው ፈጣን ምላሽ አቢግያ የጠየቀችው አንድ ነገር ነው። ዳዊት ወደ ዙፋኑ በመጣ ጊዜ በጎ እንዲያደርግላት፣ እርሻ ከሆነ እርሻ እንዲሰጣት፣ ወይ ደግሞ በንጉሥ ፊት ግብር ከሆነ በትክክል እንድትከፍል፣ የሆነ favor እንዲደረግላት ነው የጠየቀችው። እግዚአብሔር ግን ከጠየቀችው ለዳዊትም ካሳሰበችው በላይ የሆነ ነገር ነው ያደረገላት። ቁጥር 39 ጀምሮ እንደምናየው ዳዊት እንደሞተ ሲሰማ እንዲህ አለ። ባሏ እንደሞተ ሲሰማ ከናባል እጅ የስድቤን ፍርድ የፈረደልኝ ባሪያውንም ከክፋት የጠበቀ እግዚአብሔር ይመስገን፣ እግዚአብሔርም የናባልን ክፋት በራሱ ላይ መለሰ አለ። ዳዊትም ልኮ ያገባት ዘንድ አቢግያን ተናገራት። ኢየሱስ ጌታ ነው። በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። እግዚአብሔርን ሰምቶ በመንፈስ የእግዚአብሔርን የልቡን ሀሳብ ተረድቶ በእውነት በንጹህ አእምሮ ከእግዚአብሔር ሰዎች ጎን የእግዚአብሔርን ዓላማ ይዞ የሚራመድ ሰው ከእግዚአብሔር ወረታውን ያገኛል። እግዚአብሔር በትንሹ የተጠየቀውን በትልቁ ይከፍላል። እዚህ ጋር አቢግያ የጠየቀችው ዳዊትን ትንሽ በጎነት ነው። እርግጠኛ ነኝ ትነግሳለህ፣ እርግጠኛ ነኝ ናባል ይቀጣል፣ እርግጠኛ ነኝ እግዚአብሔር ወደ ተናገረልህ ትልቅ ክብር ትደርሳለህ፣ ንጉሥ ትሆናለህ። በሆንክ ጊዜ ግን ትንሽ በጎነት አሳየኝ። ምክንያቱም እኔን እንዳታጠፋኝ ብቻ አይደለም ያደረግኩ፣ በዙፋን ላይ በዘውድ ላይ ጥያቄ እንዳይነሳ፣ የህሊና ጸጸት ውስጥ እንዳትወድቅ፣ እግዚአብሔር ሊያደርግ የሚገባው ነገር አንተ አድርገህ እንዳትገኝ ነው የከለከልኩና ወረታ ትንሽ አድርግልኝ ያለችው። ዳዊት ግን ለዚች አእምሮዋ ለተባረከ በመንፈስ ለምትመራ እውነት የተመሰገነ አእምሮ ላላት ሴት ትልቅ ነገር ነው ያሰበው። እንደዚች አይነትን ሴት የሚገባት አለ እግዚአብሔር ራሱ። እንደዚህ አይነት ሰነፍ የሆነ በክፋት የተሞላ የእሱም ብቻ ሳይሆን የእሷንም የቤተሰቧን ሕይወት ሁሉ አደጋ ላይ የሚጥል ሰነፍ ባል ሳይሆን የሚገባት እንደኔ ልብ የሚኖረው ዳዊት ለእሷ ባል ሊሆን ይገባል አለ። ስለዚህ ዳዊት በዛ ሰዓት እሷን እንዲያስብ አደረገ እግዚአብሔር እና መልእክተኞች ወይም በእኛ አባባል ሽማግሌዎች ተላኩ። የተላኩት የከበሩት የዳዊት ሰዎች ናቸው። ከዛም እንዲህ ብሎ ተናገራት ይላል። የዳዊትን ባሪያዎች ወደ ቀርሜሎስ ወደ አቢግያ በመጡ ጊዜ ዳዊት ያገባሽ ዘንድ ወደ አንቺ ልኮናል ብለው ነገሯት። እሷም እንዲህ የሚል ምላሽ ሰጠች። ተነስታም በግንባሯ ወድቃ እጅ ነሳችና እነሆ እኔ ገረድህ የጌታዬን ሎሌዎች እግር አጥብ ዘንድ አገልጋይ ነኝ አለች። አቢግያም ፈጥና ተነሳች፣ በአህያም ላይ ተቀመጠች። አምስቱም ገረዶቿ ተከተሏት። የዳዊትን መልእክተኞች ተከትላ ሄደች፣ ሚስትም ሆነችው ይላል እግዚአብሔር ቃል። እግዚአብሔር የተባረከ ይሁን። እግዚአብሔር ስለሰጠን ስለዚህ ቃል የተመሰገነ ይሁን። ዛሬ እኔ አሁን ይህን መልእክት ለምትመለከቱ፣ አሁን ለምታዳምጡኝ ወንድም እህቶች፣ ተመልካቾቼ በሙሉ የማስተላልፈው መልእክት አንድና አንድ ነው። ኢየሱስ ጌታ ነው። ይህም መልእክት ምንድን ነው? የመልካም አእምሮ ወይም የተመሰገነ አእምሮ ባለቤት መሆን ማለት ምን ማለት ነው? አንደኛ ነገር የእግዚአብሔር መንፈስ ወይም የእግዚአብሔር ዓላማ ምንድን ነው? በተቀቡ ሰዎች ላይ ያለውን ዓላማ የመረዳት መንፈስ ነው ማለት ነው። ይሄንን መንፈስ ከመረዳት ባለፈ ደግሞ መንገዳቸውን እንዳይስቱ እግዚአብሔር ለምን እንደጠራቸው እንዴት እንደጠራቸው ለማሳሰብ ወደኋላ አይልም። የተመሰገነ አእምሮ ያለው ሰው የእግዚአብሔር ሰዎች እግዚአብሔር ከጠራቸው ዓላማ ዞር እንዳይሉ ያስታውሳቸዋል። እግዚአብሔር እኮ ለአንተ ያለው ዓላማ ይሄ ነው። እግዚአብሔር እኮ አንተን አስቀድሞ ሲጠራ ከምድረ በዳ ሲያወጣ የእስራኤል አለቃ እንድትሆን ነው። እግዚአብሔር እኮ በአንተ ላይ ያለው ትልቅ ሀሳብ የእስራኤል ንጉሥ እንድትሆን ነው። ለዚህ ይቺ ትንሽ ምክንያት ሰበብ እንዳይሆን አንተ እግዚአብሔር እንዳትቀድም ተጠንቀቅ። አያችሁ፣ የመልካም አእምሮ ባለቤት የሆኑ ሰዎች፣ የእግዚአብሔር የተቀቡ ሰዎች ከእግዚአብሔር ዓላማ ዞር እንዳይሉ መልእክተኞች ናቸው። መልካማ አቢጊያ ሚስት ሆናለሁ ብላ አይደለም። አቢጊያ ነገ ይሄ ነገር ይሆንልኛል ብላ አይደለም። የእግዚአብሔርን መንፈስ የምትረዳ የተባረከ አእምሮ ባለቤት ስለሆነች ነው። ይህ እንዳይሆን ደግሞ የባሏ ስንፍና አላገዳትም። ዳዊት ከባሏ አንደበት የወጣውን የአንድ ቀን ንግግር መቋቋም አልቻለም፣ የተቀባው ሰው። አቢጊያ ግን ምን ያህል ስንፍናዎችን ምን ያህል ክፋቶችን እንደተቋቋመች ከዚህ መረዳት እንችላለን። ለምን ዳዊት ራሱ ሲናገር ምን አለ? የናባልን ክፋት በራሱ ላይ የመለሰ እግዚአብሔር ይመስገን። ናባል ክፉ ነበር፣ ለሚስቱም ጭምር ክፉ ነበር። ለዚህ ነው እግዚአብሔር አንስቶ ዳዊትን የመሰለ ባል እግዚአብሔር የሰጣት። ስለዚህ ይህን መልእክት ለምትመለከቱ፣ ይህንን ቃል አብራችሁኝ ለተካፈላችሁ ወገኖች የማስተላልፈው መልእክት አለኝ። ኢየሱስ ጌታ ነው። ሁላችንም እግዚአብሔር የመልካም አእምሮ ባለቤት እንዲያደርገን እባርካችኋለሁ። እግዚአብሔር የመልካም አስተሳሰብ ባለቤት እንዲያደርጋችሁ እባርካችኋለሁ። መጽሐፍ ቅዱስ ላይ ሲናገር ይህ መንፈስ የነበረባቸው የእግዚአብሔር ሰዎች አቢጊያ ብቻ የተጠቀሰች አይደለችም። የእግዚአብሔር ሰው ዳዊትም ዳንኤልም የመልካም አስተሳሰብ ወይም የመልካም መንፈስ ባለቤት ነበረ። ከአለቆች ሁሉ እንዲልቅ ያስቻለው፣ አቢጊያንም ከሴቶች ሁሉ ተለይታ የዳዊት ሚስት እንድትሆን ያስቻላት የመልካም መንፈስ ወይም የተመሰገነ አእምሮ ባለቤት መሆኗ ነው። ይህ ደግሞ እኛ የምንጠብቀው ጉዳይ ነው። ይህ እዚህ ጋር ከምናየው ሀሳብ እንደምንረዳው ይህ እኛ የምንጠብቀው ጉዳይ ነው። አቢጊያ የባሏ ክፋት፣ የባሏ ተንኮል፣ የባሏ ጭካኔ ከዚህ መልካም አእምሮ አስተሳሰብ እንድትወጣ አላደረጋትም። ስለዚህ እሷ የጠበቀችው ነገር ነው። በአንድ ጣራ ውስጥ እየኖሩ ሁለት ሰዎች ሆኖ መኖር በጣም ከባድ ነው። እግዚአብሔርም ለዚህ ነው መልስ የሰጣት። ለዚህ የተመሰገነ ማንነት በባሏ እንዳረጋገጠው እግዚአብሔር ለዚህ ማንነቷ የሚገባትን ሕይወት ነው። ቀሪ ዘመኗን ከዳዊት ጋር ነው ያሳለፈችው። እግዚአብሔር ከወደደው ሰው ጋር ነው። እግዚአብሔር ፈልጎ ካገኘው ሰው ጋር፣ እግዚአብሔር እንደ ልቤ ካለው ሰው ጋር ነው ያሳለፈችው። እና እንዲህ ብዬ ልባርካችሁ፣ እግዚአብሔር የተመሰገነ አእምሮ ባለቤት ያድርጋችሁ። በሁኔታዎች የማይቀየር አእምሮ ባለቤት ያድርጋችሁ። በችግር የማይቀየር አስተሳሰብ፣ በሰዎች አመለካከት የማይቀየር፣ በሰዎች አስተያየት የማይቀየር፣ ሰይጣን በሚያመጣው ፈተና የማይቀየር መልካም አስተሳሰብ ባለቤት ያድርጋችሁ። ይህ ወረታው ከፍ ያለ ነው። በእግዚአብሔር ፊት የሚታይ ነው፣ የሚያስክስ ነው። ኢየሱስ ጌታ ነው። እንደዚህ ብዬ ባርኪያችኋለሁ። መልእክቴ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ። በሌሎች መልእክቶችም ድጋሚ እንገናኛለን። ተባረኩ።